ሰላሙ አለይኩም ወረህመቱላሂ ወበረካቱሁ። የተወደዳችሁ የማልኮም ኤክስ ተከታታዮች እንደምን አላችሁ? ከዚህ ቀጥሎ ለዛሬ ለእናንተ የመረጥንላችሁን መልእክቶች ይዘንላችሁ ቀርበናል። አብራችሁን ቆዩም። ኡስታዝ አህመዲን ጀበል ለመላው ኢትዮጵያውያን ሙስሊሞች አስቸኳይ መልእክት አስተላለፈ። እንዲህ ሲል ነበር መልእክቱን ያስተላለፈው። አንደኛ፣ እየተደረጉ ባሉ ሰላማዊ ሰልፎች ወደ ቤተ ክርስቲያን አቅጣጫ አትቅረቡ። ሆነ ብለው ራሳቸው ቤተ ክርስቲያንን በማቃጠል ሙስሊሞች አቃጠሉ በማለት ጩኸቱን ለመቀማት እየተሴረ እንደሆነ ምልክቶች እየታዩ ነው። ሰልፍ የምትወጡ ወገኖች ሰላማዊነታችሁን በሚገባ ጠብቁ። ምንም አይነት ትንኮሳ ቢኖር ምላሽ አትስጡ። የተለየ ክስተት ካጋጠማችሁ በቪዲዮ ቀርጻችሁ አስተላልፉ። ሁለተኛ፣ ሰልፍ የምንወጣውና የምንቃወመው መስጂድ አቃጣዮችና መብታችንን የሚጋፉትን ብቻ በመቃወም እንጂ በክርስትና እምነት ተከታዮች ላይ እንዳልሆነ በተግባር አብሮነታቸውን አሳዩ። ሶስተኛ፣ በሀገር አቀፍም ዓለም አቀፍ ደረጃ የፊታችን ጁማ ለሚደረገው ሰላማዊ ሰልፍ ዝግጅት ጀምሩ። አራተኛ፣ መስጂዶቻችን መጠበቅና የራሳችንን የወንድሞቻችንን መብቶችን በዘላቂነት ማስከበር የምንችለው ከስሜት በዘለለ ሁኔታ ለዘለቄታው በየአካባቢያችንና መስጊዶቻችን ወንዱም ሴቱም ዱዓቶች፣ ዑለሞችና ሙስሊም ምሁራን፣ አክቲቪስቶችና ወጣቶች ስንደራጅ ብቻ ነው። የመተኛት ጊዜ አብቅቷል። ነቅታችሁ ተደራጁ፣ ተናበቡ። አምስተኛ፣ የመስጊዶቻችሁን የራሳችሁንና የአካባቢያችሁን ሰላም ጠብቁ። በአካባቢያችሁ ካሉ የክርስትና እምነት ተከታይ አቻዎቻችሁ ጋር በጋራ የእምነት ተቋሞቻችሁን መጠበቅ ስለምትችሉበት ስለ ሰላምና በአብሮነት ዙሪያ ተወያዩ። እኩይ ድርጊት ፈጻሚዎችን እንደምታወግዙና እንደምትቃወሙ ከሰላማውያን ጋር ተምሳሌት የሚያደርጋቸውን ሰላማዊ ግንኙነትና ትስስር ፍጠሩ። ሌላው ደግሞ ኡስታዝ ያሲን ኑሩ ለመላው ተከታዮቹ ይህንን መልእክት በፌስቡክ ገጹ ላይ አስተላልፏል። የሌሎችን የእምነት ቦታ የምንጠብቀው ለዘበኝነት ስለተከፈለን አይደለም። አደባባይ የወጣ ነው ድምጻችን ለማሰማት እንጂ ድምፅ ለማፈን አይደለም። በደላችን ለማሳየት እንጂ ለመበደል አይደለም። ለራሳችን የምንመኘውን ነጻነትና እኩልነት ለሌሎችም እንዲሆን እንተጋለን። የሀገር ስንኮፎች የተሰናከለ እርምጃ እኛን አያሸፋ የሀገር ስንኮፎች የተሰናከለ እርምጃ እኛን አያሻፈንም። ፍትሐዊነት የመለኮታዊ አስተምህሯችን አስኳል የህይወት ፍልስፍናችን ነው። የሌሎችን ቤተ አምልኮ ማቃጠል የራስን ከማቃጠል አይለይም ስለሚል ነቢያዊ ትውፊቱ በሃይማኖት ማስገደድ የለም ተብሎ ከመነሻው ስለተወጠነ ዲኑ የእምነት ተቋማትን ማውደም የስብዕና ዝቅጠት የመጨረሻ ወለል ነው ብሎ ካስተማረን ሐዲሱ የእምነት ተቋማትን ማውደም የስብዕና ዝቅጠት የመጨረሻ ወለል ነው ብሎ ስላስተማረን ሐዲሱም። ሌላኛው መረጃችን ይህንን ይመስላል። መረጃ ለኢትዮጵያውያን ሙስሊሞች። ትናንትና ዛሬ በተለያዩ ከተሞች በሞጣ ከተማ የተፈጸመውን ድርጊት የሚያወግዙ ሰልፎች ተደርገዋል። ትናንት በሐረር ከተማ እጅግ ከፍተኛ ቁጥር ያለው ሰው አደባባይ በመውጣት ድርጊቱን አውግዟል። መንግስት ወንጀለኞችን ለፍርድ እንዲያቀርብ ለእምነት ተቋማትም አስፈላጊውን ጥበቃ እንዲያደርግ አሳስበዋል። በአሳሳና አርሲ ነገሌ ተመሳሳይ ሰልፍ ተደርጓል። ዛሬ ደግሞ በጅጅጋ፣ ወራቤ፣ ዶዶላ፣ ጭናቅሰን፣ ዱብቲ፣ ባሌሮቤ ድርጊቱን የሚያወግዙ ሰልፎች ተካሂደዋል። በተደረጉት ሰልፎች ቁጥሩ ከፍተኛ የሆነ ሰው አደባባይ ወጥቶ ድርጊቱን አውግዟል። ከሶማሌ ክልል ውጪ ሁሉም ተቃውሞ በሰላም ማለቁን ከቦታ የደረሱን መረጃዎች ያመላክታሉ። ውድ የማልኮም ኤክስ ተከታታዮች እንደምን አላችሁ? ይህንን ጽሑፍ ይዘንላችሁ ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብሮነታችሁ እንዳይለየን በአክብሮት እንጋብዛለን። እኛም አህመዲን ጀበል ነን። ተጻፈ በሙኒራህ አብዱልመናን። የሆነ ጊዜ ኡስታዝ ያሲን ኑሩን ነጥለው ለማሞጋገስ ያሲን የኛ የኛ ለማለት ሞከሩ። ኡስታዝ ያሲንም የዋዛ ሰው አልነበረምና የሚፈልጉትን ክፍተት ከሱ ማግኘት አልቻሉ። ቀጠሉና ኡስታዝ ካሚል ሸምሱን ነጥሎ ሊያጠቁት ሞከሩ። ዘረኛ ነው ተባለ፣ ስም ተወጣለት። እኛም ነክተናል ብለን ኡስታዛችንን ስንከላከል የተስፋ መቁረጥ ስድብ ተሳድበው ጠፉ። ድጋሚ ቀጠሉና ኡስታዝ አቡበከር አህመድን ነጥለው በማሞጋገስ ከወንድሞቹ ለዩት ሞከሩ። እሱ ይለያል ብለው ብዙሃኑን ሰድበው እሱን የሚያከብሩ አስመሰሉ። አቡኪያችን መርሁ እውነትና አንድነት ነውና አልተሳካም።
አሁን ደግሞ ተረኛው ኡስታዝ አህመዲን ጀበል ነው። ጽኑውን ተራራ በእንቶ ፈንቶ ሊገፉት ሲሞክሩ ከንዴት ይልቅ ሳቁን የቀደመ። አህመዲን የመጣበትንም የሚሄድበትንም የሚያውቅ ብርቱ ጀበል ወይም ተራራ ነውና ይህን መከላከል አያሻው። ብልጦች አይደለንም፣ ብልጣብልጦች ግን አያታልሉንምና ከተነሳንበት ዓላማ በኮተት አጀንዳ እንዘናጋ። ከጥንትም ከፊት ያሉን ሰዎችን ስማቸውን ለማጥፋት ወይም እርስ በርሳቸው ለመነጣጠል የሚፈልገው ለእንዲህ ያለ ቀን በአንድ እንዳንቆም ስለሚፈለግ እንደሆነ ጠንቅቀን እናውቃለን። ሐሳባችንም ዝግጅታችንም ለጁማው ሰልፍ በየዘርፋችን ለመደራጀት፣ ለተንዛዛው ተቋማችን ምስረታ መፋጠንና መሰል ጉዳዮች እንጂ ለእንቶ ፈንቶ መልስ ለመስጠት አይደለም። ድሮም እንደምንለው አህመዲን የሰጠን አምላክ ምስጋና ይድረሰው። ደግሞ በውሸቱ ልክ ቀለብ ለሚሰፍርለት ከንቱ አሊያም ጥፋትን ላለማውገዝ በስም ማጥፋት ዘመቻ ስር ሊደበቅ ለሚተረተር ብሽቅ መልስ እንስጥ እንዴ? የምወድህ ሕዝቤ ሆይ፣ መንተፋተፋቸውን የሻይ ሰዓት ሳቅ ስቀህበት ዳይ ወደ ስራ። አጀንዳችንን ስንፈልግና ስናምንበት እንጂ ማንም ሊያስቀይረን አይገባም። በተረፈ የአንድ ሕዝብ ጥቃት ሳያማቸው፣ መገፋቱ ሳይሰማቸው፣ አንድ መሆኑ ግን ከሚያስከፋቸው ሰዎች ጋር እንዴት መግባባት እንደሚቻል አላህ ይወቅ። የተወዳችሁ የማልኮም ኤክስ ተከታታዮች፣ ለዛሬ የያዝንላችሁ ጽሑፍ ይህንን ይመስል ነበር። በቀጣይ በሌሎች ጽሑፎች እስከምንገናኝ ድረስ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።